ሰምታችኋል። በህወሓት የተካዱ፣ ህወሓትን ለመቅበር የተጠሩት ጀነራሎች። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ህወሓት በሰሜን እዝ መከላከያ ላይ ጥቃት ካደረሰ በኋላ የታወጀበት ወታደራዊ እርምጃና የተቀጣጠለው ጦርነት ሶስተኛ ቀኑን ይዟል። እስካሁን በአራት አቅጣጫ የመከላከያ ሰራዊት የትግራይ ልዩ ኃይል ላይ እርምጃ እየወሰደ እንደሚገኝ ተሰምቷል። ሐሙስ ማታ የወልቃይት ወረዳ ከተማን መከላከያ በቁጥጥር ስር ማዋሉንና ማምሻውን ደግሞ አየር ኃይሉ መቀሌ አካባቢ የአየር ድብደባ ማድረጉ ተሰምቷል። ህወሓት አሁን ላይ የሰሜን እዝ ሁሉንም መሳሪያ በእጅ ያስገብቻለሁ በማለት ዝርፊያ ማካሄዱን አምኗል። የህወሓትና መከላከያ ጦርነቱ ወዴት እንደሚያመራ አይታወቅም። ሆኖም ጦሩ በአጭሩ ድል እንዲያደርግ ልምዳቸው የካበተ ጀነራሎች በጠቅላይ ሚኒስተር መጠራታቸው ይታወሳል። እነዚህ ሶስት ጀነራሎች ህወሓትን ከራስ ጸጉር እስከ እግር ጥፍሩ አብጠርጥረው ከማወቅ ባለፈ እያንዳንዳቸው ህይወታቸውን፣ ጊዜያቸውን አሳልፈው ከሰጡት መከላከያ በግፍ የተቀነሱ፣ በህወሓት ማንነታቸውና ኢትዮጵያዊነታቸው የተካዱ ናቸው። ለህወሓት ጦር ብቻ ሳይሆን በጦርነቱ ለሚከሰተው ክፍተት ይሞላሉ ተብለው በጠቅላይ ሚኒስትሩ ተጠርተዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት ከመከላከያ ሰራዊት ተቀንሰው የነበሩ ሶስት ጀነራል መኮንኖች ወደ ሰራዊቱ እንዲመለሱ ጥሪ ማቅረባቸውን ተከትሎ ወደ ስራቸው በአዲሱ የመከላከያ ዩኒፎርም መመለሳቸው ይታወቃል። ለመሆኑ እነዚህ ጀነራሎች ከህወሓት ያላቸው ጸብ ምን ነበር? በህወሓት እንዴት ተካዱ? አሁንስ ለሞቱ ለቀብሩ እንዴት ተጠሩ? መረጃዎችን በእነሱ ዙሪያ ሰብስበናል። አብራችሁን ቆዩ። አሁን ላይ አገርን ለማዳን ህወሓት ላይ የዘመተው መከላከያን እንዲቀላቀሉ ተጋብዘው ወደ ስራ የተመለሱ ሶስት ጀነራሎች ሲሆኑ ሌተናል ጀነራል አበባው ታደሰ፣ ሌተናል ጀነራል ዮሐንስ ገብረ መስቀል እና ሌተናል ጀነራል ባጫ ደበሌ ናቸው። በተጨማሪ ጠቅላይ ሚኒስትር አብይ የቀድሞ የአየር ኃይል አዛዥ ሜጀር ጀነራል አለምሸት ደግፌ ወደ መከላከያ እንዲመለሱ ጥሪ አቅርበዋል። ጥሪውን ተቀብለው ወደ መከላከያ ከተመለሱት አንደኛው ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ለሚካሄደው ዘመቻቸው ያግዘኛል፣ መከላከያውን ሀገራዊነት ያላብሰዋል ሲሉ የጠሩት ሌተናል ጀነራል አበባው ታደሰ ነው። በቅርብ ጊዜ ጀነራል አበባው ከለውጥ በኋላ ባደረገው አንድ ንግግር ሁሉም የሚያስታውሰው ሰው ነው። የሀገሪቱ መከላከያ አዛዥ ጀነራል ሰዓረ መኮንን ሞት በኋላ በሚሊኒየም አዳራሽ የአስክሬን ሽኝት ላይ ተገኝቶ አንድ ነገር ልንገራችሁ፣ የፈለገው ይፈንዳ ሲል በእንባ ታጅቦ ሰዓረ ኢትዮጵያዊነቱን ኢትዮጵያን በማስቀደም በህወሓት እንደተከዳና እንደተካደ ህወሓት ላይ ያለው ቁጭቱን የራሱንም ፈንቅሎት እንባ ሲተናነቀው የኢትዮጵያ ሕዝብ ተመልክቶታል። ጀነራል አበባው የአገው ተወላጅ ሲሆን የ180ኛው ጦር ሜጀር ጀነራል የነበረ እንዲሁም ህወሓት በብሔር ባጠረው የመከላከያ ስልጣን ብቸኛው የአማራ ተወላጅ ሆኖ ማዕከላዊ እዝ ከፍተኛ አመራርነት የደረሰ ነበር። ሙያውንና ችሎታውን ለሀገሩ አውጥቶ እንዳይጠቀም በታጠረው የህወሓት የመከላከያ አጥር ብዙ የተፈተነ ጀነራል ነው። መለስ ዜናዊ ድንገተኛ ስብሰባ ጠርተው ከስራ ግምገማ ይልቅ ግላዊ ትችት ሲሰነዝሩ አስቁሞ ሲፈልጉ ከኃላፊነቱ ሊያነሱት እንደሚችሉ በጀነራሎቻቸው ፊት መልስ የሰጠ ጀነራል ነው። 98% የሚሆነውን የመከላከያ ሰራዊት ከፍተኛ የአዛዥነት ቦታዎችን ከተቆጣጠሩት የህወሓት ጀነራሎች ባልተናነሰ በከፍተኛ የስልጣን ቦታ ላይ የነበሩት ብቸኛው የአማራ ተወላጁ ጀነራል አበባው ታደሰ በጀነራል ሳሞራ የኑስ ትዕዛዝ ከኃላፊነታቸው ዝቅ ብለው እንዲሰሩ ከተወሰነባቸው በኋላ በመጨረሻ ከመከላከያ ሰራዊት መሰናበታቸው ይታወሳል።
ሁለት ነገር ይገልጸዋል ብዬ አስባለሁ። እግዚአብሔር የፈጠረው ሰው ታሞ አልተነሳም።
የቀረበባቸው ክስ በመከላከያ ውስጥ የሚታየውን ሙስና አልተቆጣጠሩም በሚል ሲሆን በጊዜው ከነበረው ውጥረት አንጻር ጀነራል ሳሞራ የኑስን የሚተካው ኢታማዦር ሹም ከህወሓት እጅ እንዳይወጣ ለማድረግ ተፎካካሪ ሆነው ይቀርባሉ ተብለው የተገመቱትን ጀነራል አበባውን በምክንያት እንዲለቁ መደረጉን የጊዜው ተንታኞች ያነሱት ነገር ነበር። ከመከላከያ ከወጣም በኋላ ክትትል ሲደረግበትና ንብረቱን ሽጦ ከሀገር ለመውጣት ቢሞክርም መከልከሉና በቁም እስር እንዲሆን ማድረጋቸው ለጀነራሉ የህወሓት የክህደት ጠባሳ ነው። ሁለተኛው በጠቅላይ ሚኒስትሩ የህወሓት ፍጻሜ ዘመቻ የተጠሩት ሌተናል ጀነራል ዮሐንስ ገብረ መስቀል ናቸው። እኚህ ጀነራል የትግራይ ተወላጅ ሲሆኑ ከደርግ የጫካ የትግል ዘመን አንስቶ እስከ 2005 በኢትዮጵያ አቆጣጠር በመከላከያ በከፍተኛ አመራርነት ያገለገሉ ጀነራል ናቸው። በዋናነት ጀነራሉ የሚታወሱት በሱዳን በነበረው እርስ በርስ ግጭት በተለይም በአብዬ ግዛት በተባበሩት መንግስታት ድርጅት ስር በመሆን ጸጥታ ማስከበር ስራ ተሰማርቶ በነበረው የኢትዮጵያን ጦር ሲመሩ የነበሩ ጀነራል መሆናቸው ነው። ያኔ በከፍተኛ አመራርነታቸው ጀነራል ሳሞራ የኑስን ሊተኩ ይችላሉ ተብለው የታሰቡ ነበሩ ሌተናንት ጀነራል ዮሐንስ ገብረ መስቀል። ከለውጡ በኋላ ህወሓትን በመቃወም ቀድመው ከታዩ የጦር አመራሮች መካከል አንዱ ናቸው። ህወሓት በበጎ ዓላማ ጀምሮ ወደ ሰይጣንነት ተቀይሯል ሲሉ ተደምጠው ነበር። ጀነራል ዮሐንስ ከመከላከያ እንዲወጡ የተደረገበት መንገድም የህወሓት ብልሹነት ነው ሲሉ ያስታውሳሉ። በተለይ ህወሓት በታጋዮች ላይ ያደረሰው በደል በግምገማና ጥርነፋ ስም አጣጥሎ ሜዳ ላይ መበተኑ እስካሁን ያንገበግባቸዋል። አሁን ላይ ያለው የህወሓት ዓላማ ድሮም ከጫካ ያመጣው ነው ሲሉም በትግል ጊዜ በተፈጠረውና ብዙዎችን ባረገፈው ከፍተኛ ረሃብ ህወሓት የራሱን ህልውና ከህዝቡ ያኔ አስበልጧል። አሁንም ህወሓትና የትግራይ ህዝብ አንድ ነው የሚለው የራሱን ህልውናን ህዝቡ ላይ ለመጫን መሞከሩ ነው። ያኔ ጫካ ሆነን ይሁን፣ አሁን ግን ይሄ ያሳፍረኛል። ከለውጥ መልስ ህወሓትን በይፋ ከተቃወሙ ጀነራሎች መካከል አንዱ ነበሩ። ከለውጥ በኋላ መቀሌ ሄደው እንደነበርና ሰዎች ምንም የመለወጥ እሳቤ እንደሌላቸው አይቻለሁ ሲሉ አንድ ወቅት በሰጡት ቃለ መጠይቅ ተናግረውም ነበር። ህወሓት የካዳቸው ህወሓትን ለመቅበር ዘመቻው ወደ መከላከያ ተጠርተው አሁን ከጦሩ ጋር ተሰልፈዋል። ሶስተኛውና እንደተቀሩት ሁሉ የህወሓት ክህደት የተፈጸመበት የቀድሞ የመከላከያ ከፍተኛ አመራር ሌተናል ጀነራል ባጫ ደበሌ ነው። በኢህአዴግ ዘመን የህወሓት የበላይነት በነገሰበት የመከላከያ ስልጣን ከሌሎች ብሔሮች ከተወከሉና ከፍተኛ አመራር ላይ ከነበሩ በጣት የሚቆጠሩ ጀነራሎች አንዱ ነው ሌተናል ጀነራል ባጫ ደበሌ። ባጫ ደርግን ለመጣል ከተደረገው ከትጥቅ ትግሉ ጀምሮ በህወሓት አሻጥርና ደባ ከሰራዊት እንዲሰናበቱ እስከተደረገበት እንደ አውሮፓውያኑ አቆጣጠር 2012 ድረስ በሀገሪቱ መከላከያ ሰራዊት ውስጥ ለ35 ዓመታት ያህል ሰርተዋል። ሌተናል ጀነራል ባጫ ደበሌ ደርግን ወደ ጣለው ትግል የተቀላቀለው በደርግ ወታደራዊ ሰራዊት ውስጥ በኪነት ቡድን ውስጥ የሙዚቃ መሳሪያ ተጫዋች ሆኖ በሻቢያ ከተማረከና በዛው ትግሉን ከህወሓት ጋር ከተቀላቀለ በኋላ ነበር። ምዕራብ ኦሮሚያን ከደርግ ነፃ ባወጣው ሰራዊት ውስጥም ከአባዱላ ጋር ከፍተኛ ቦታ ነበረው። በተለይም ቢሊሱማ ወልቂጡማ ዘመቻ ጋር ተያይዞ ስሙ በትግል ጊዜ ይታወቃል። በዘመቻው ነቀምትን ነፃ ለማውጣት እንቅስቃሴ በሚደረግበት ሰዓት ከደርግ ምሽግ 20 ሜትር ቅርበት ላይ ተገኝቶ ከሞት አፋፍ እንዳመለጠ ታሪኩ ያስረዳል። ሌተናል ጀነራል ባጫ ከሽግግር መንግስት በኋላ ኢህአዴግ ሲመሰረት በመከላከያ የተለያዩ ኃላፊነቶች ላይ ለ3 አስርት ዓመታት አገልግሏል። በከፍተኛ አመራርነት ካገለገለባቸው ውስጥ የምዕራብ ጦር አዛዥ፣ የምስራቅ እዝ አዛዥ እንዲሁም ለረጅም ጊዜ በቆዩበት የሀገሪቷ ጦር የውጊያ ምህንድስና ዋና መምሪያ ኃላፊ ሆነውም አገልግለዋል። በመከላከያ አመራርነት ዘመኑ በኢትዮ ኤርትራ ጦርነትም በቡሬ ግንባር ተሰልፎ የነበረ ሲሆን በምዕራብ ጦር አመራርነት 2002 ላይ ከኦነግ ጋር ጦር ገጥመው ነበር። እንዲሁም በኋላ ላይ ከአሜሪካኖች ዘንድ እውቅና ያስገኘለት በሶማሊያ አልሸባብን ለመደምሰስ በተደረገው ውጊያ በአመራርነት ተሳትፈዋል። በሽብር ዘመቻ አጋር የአሜሪካ አጋር የነበረው የኢትዮጵያ ሰራዊት አልሸባብ ላይ በተቀናጀው ውጤት አልሸባብን ዶግ ያደረገ ሰራዊት አመራር ተብለው በአሜሪካው Third Army በ2007 ላይ ንግግር እንዲያደርጉና የአልሸባብን አሸባሪ አቅም የማዳከም ስራን እንዲያጋሩ በክብር ተጠርተው እውቅና ተሰጥቷቸው ነበር። ጀነራል ባጫ በ2012 እንደ አውሮፓውያን አቆጣጠር ነው ከመከላከያ በግድ እንዲለቁ የተደረጉት። መከላከያ ውስጥ የአመራር መተካካት በተባለው የህወሓት ራሱን የበለጠ የማጠናከርና መከላከያውን በአንድ ብሔር የበላይነት የማስጠበቅ ዘመቻው ነው ጀነራል ባጫ እንዲሰናበቱ የተደረጉት። የጀነራሉ ስንብት ከተቃዋሚ ኃይሉ ጋር ትጠረጠራለህ የሚል አንድምታ የነበረው ነበር። ሆኖም ጀነራል ባጫ ከለውጡ በኋላ በሰጡት ቃለ መጠይቅ ህወሓቶች በማንነቴ ምክንያት ነው እንድወጣ ያደረጉኝ ሲሉ ተናግረው ነበር። ጀነራል ባጫ እዚህ ድምዳሜ ላይ እንድደርስ ያደረገኝ እኔ ከሰራዊቱ የወጣሁበትን ምክንያት አላውቀውም። በመተካካት ነው እንዳትል ደግሞ መተካካቱ መመዘኛ ወጥቶ በእድሜ፣ የስራ አፈጻጸምና ጤንነት ታይቶ ነው አንድ የመከላከያ አመራር በመተካካት ከሰራዊቱ መሰናበት ያለበት። እኔ የተነገረኝ ነገር የለም፣ ዝም ብዬ ነው የወጣሁት። በአፈጻጸም ነው እንዳልል ደግሞ እኔ በወጣው ጊዜ የእኔ ክፍል የልማት አርበኛ ተብሎ ተሸልሟል። ስለዚህ በእድሜ፣ በጤንነትና በአፈጻጸም ተመዝኜ ከሰራዊቱ ካልተገለልኩ በማንነቴ ብቻ ነው ያስወጡኝ ማለት ነው ሲሉ በህወሓት 35 ዓመት ካገለገሉበት ሰራዊት ተክደው መውጣታቸውን ይናገራሉ። ህወሓትን ወደ መቀሌ ከወሰደው ለውጥ በኋላ በሜቴክ ጀነራሎች ሲሰራ የነበረውን ደባ እንዲሁም የህወሓት የከፋፍለ ግዛ ካልኩሌተር ስላሉት አሰራር ብዙ ተችተው ሲናገሩ ተደምጦ ነበር።
ለውጡን በመደገፍ ከአብይ አህመድና ለማ ጋር እንዲቆሙ አውጀውም ነበር። ጀነራል ባጫና በሳቸው ዙሪያ ብዙ የሚነገርባቸው ስህተቶችና ጥፋቶች እንዳሉ ሆነው አሁን ላይ የህወሓት አመራር ላይ ለተከፈተው ወታደራዊ ዘመቻ እንዲያገለግሉ ወደ መከላከያ ተጠርተው ስራ ላይ መሆናቸው ተነግሯል። የባጫ ህወሓትን የመደምሰስ ዘመቻ መጠራት ቁልፉ ህወሓቶችን ከትግል እስከ መንግስትነት አብጠርጥሮ ማወቁና በወታደራዊ ልምድም ገንቢ ሚና እንደሚጫወት ታስቦ እንደሆነ ብዙዎች ይስማማሉ። እነዚህ አንጋፋና የአገር ባለውለታ ባለሙያዎች ለህወሓት የጦር ዘመቻው እድሜውን ማሳጠር ብቻ ሳይሆን በመላ ሀገሪቷ ከጦርነት ቀጠና ውጭ ያለው ኃይልና ጸጥታ እየተረጋጋ እንዲሆን እንደሚያስችሉ እንተማመናለን። ድል ለኢትዮጵያና ለመከላከያ ሰራዊቷ እንመኛለን። ከህወሓት በኋላ የተረጋጋች ትግራይ፣ ሰላም የሆነች ኢትዮጵያን እንናፍቃለን። አበቃን። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ደግሞ subscribe ማድረጉን አይዘንጉ። መልካም ጊዜ።